ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? ክብር ለጌታ ይሁን። ቤተሰብ፣ ህይወት፣ አገልግሎት፣ የእናንተና የእናንተ የሆነው ነገር ሁሉ ሰላም ነው ወይ? ጤንነታችሁ ሁሉ ነገር ሰላም ነው? ጌታ ኢየሱስ የተባረከ ይሁን። ክብር ለጌታ ይሁን። የእግዚአብሔር መንፈስ ባለበት በዚያ አርነት አለ ስለሚል እግዚአብሔር ከእናንተ ጋር ስለሆነ ሁሉን ሰላም የሚያደርግ፣ ሁሉን ደህና የሚያደርገው ጌታ ከእናንተ ጋር ስላለ ሰላም ይሆናል ብዬ አምናለሁ። እኔ ጋር ቤተሰቤም ህይወቴም አገልግሎቴም የኔና የኔ የሆነ ሁሉ ከጌታ ምሕረት ቸርነት የተነሳ ሁሉ ሰላም ነው። ንጉሥ ይክበር። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የተወደዳችሁ የአባቴ ቤተሰቦች፣ ባለፈው ጊዜ አንድ ነገር ጀምረን ነበረ። ክብር ለጌታ ይሁን። አንድ ትምህርት ጀምረን ነበር። አሁን ዛሬ ክፍል 4ን የምንቀጥልበት ነው። ባለፉት ጊዜያት ግን አምልኮ ምንድን ነው ብለን የአምልኮን ትርጉም አየን። አምልኮን ደግሞ በአባቶቻችን ወይም በሂሊና ዘመን ምን ይመስል ነበር ብለን፣ አምልኮ እንዴት ተጀመረ፣ የት ነው የተጀመረው ብለን ለማየት ሞክረናል። ከዛ ደግሞ አምልኮ ትርጓሜያቸውን አየን። የአምልኮ መሰረት ወይም መገለጫው ምንድን ነው? እግዚአብሔር አምልኮ ምን ብሎ ነው የሚጠራው? እግዚአብሔር አምልኮን እንዴት ነው የሚያስበው? ወይም ከሰው ጋራ በዋናነት ይህን ድልድይ እንደ ድልድይ እንደ ህብረት ያደረገበት መንገድ ነው ብለን አይተናል። ቀጥሎ ደግሞ በአባቶቻችን ዘመን አየን። ቀጠልና በጥንቷ ቤተ ክርስቲያን ወይም በኢየሩሳሌም በነበረችው ቤተ ክርስቲያን አምልኮ ምን ይመስል ነበር፣ መገለጫውስ ምን ነበር ብለን ለማየት ሞክረናል። ንጉሥ ኢየሱስ ይክበር። ክብር ለጌታ ይሁን። ጌታ እየረዳን እንደሆነ አይተናል። እንግዲህ እናንተም አብራችሁኝ የእግዚአብሔር መንግስት እየሰራችሁ ነው። Subscribe እያረጋችሁ፣ like እያረጋችሁ፣ ደግሞ ለሌሎችም share እያረጋችሁ እንደሆነ ይገባኛል ያለው። እግዚአብሔር አምላክ ይባርካችሁ። በእውነት ተባረኩልኝ። እናንተ የሆነውን ሁሉ እግዚአብሔር በድንቅ አሰራሩ በድንቅ ታምራቱ እግዚአብሔር ይጎብኛችሁ። ድንቅ እጁ ወደ እናንተ ትምጣ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ በአዲስ ኪዳን አምልኮ ምን ይመስላል? የአምልኮ መገለጫውስ ምንድን ነው? የአምልኮ ቁልፉ ዋናው ቁልፍ ምን ብሎ ነው? ምን ላይ ያረፈ ነው ብለን የምናይበት ይሆናል። እግዚአብሔር በእኛ መካከል ይገኛል። ማንም በዚህ አስተማሪ የለም። ብሩኩ አስተማሪ ግን መንፈስ ቅዱስ አለ። እሱ ያስተምረናል። ጌታ ኢየሱስ የተባረከ ይሁን። ነቢዩ ኢሳያስ ብሉይ ኪዳን ላይ ሆኖ እንግዲህ ነቢዩ ኢሳያስ ምዕራፍ 6 ላይ ዓይኑ ከተከፈተ በኋላ፣ ልዑሉን እግዚአብሔርን ካየ በኋላ በእውነት በድንቅ አነካክ የተነካ ሰው ነው። ሩቁን አቅርቦ የሚያሳይ ነቢይ ነበር እና በጣም እግዚአብሔርን በረጅም ዙፋኑ ከፍ ባለው ላይ አየሁት፣ ሱራፌል ኪሩቤል ምናምን ብሎ ተናግሮ ከዛ በኋላ መቼም ሰው እግዚአብሔርን ሲያይ ወደ ራሱ ነው የሚያየው እና የመጀመሪያ ያየው ራሱን ነው። መርከሱን አለመቀደሱን አይቶ ከተቀደሰ ከተነካ በኋላ፣ እግዚአብሔር ከነካ በኋላ፣ መልክተኛ አድርገኝ ካለ በኋላ በጣም የሚገርሙ የሚገርሙ መልእክቶች እግዚአብሔር ተናግሯል። በእርሱ አዲስ ኪዳንን ወደ ብሉይ ኪዳን አቅርቦ አሳይቷል። መሲሁን ከ750 ዓመት በፊት ቅርብ አድርጎ አሳይቷል። ይሄ ነቢይ አንድ ቃል ተናግሯል እና እሱን ቃል ላንብብና እግዚአብሔር የተባረከ ይሁን፣ ለጸሎት እንዲሆነን የማነበው ክፍል ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ቃል ያለው ኢሳይያስ ምዕራፍ 57 ቁጥር 15 ላይ እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል፣ ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትንና የተዋረዱት ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውን ልብ ሕያው አደርግ ዘንድ፣ የተቀጠቀጡትንና የተዋረዱትን መንፈስ ካለው ጋራ በከፍታና በተቀደሰ ስፍራ እቀመጣለሁ ይላል። እግዚአብሔር የተባረከ ይሁን። በጣም ይገርማል። የአዲስ ኪዳን መርህ ነው ያመጣው። የተዋረደ መንፈስ፣ የተቀጠቀጡ ልቦች፣ የተገዙ የተረቱ ልቦች ጋራ ያለው ሰው ጋራ ምን ላለዋል ልዑል ነው እንደዚህ ያለው ብሎ ይናገራል። በኋላ ላይም በደንብ አስታርቀን እናየዋለን። ያለው ጋራ በተቀደሰ ስፍራ ከፍ ባለ ስፍራ ከእሱ ጋር እቀምጣለሁ ይላል። እግዚአብሔር ባህሪውን ጭምር ነው የሚገልጠው። ቅድስናውን ያሳያል።
በከፍታ ላይ መኖሩን ያሳያል። በከፍታ ላይ የሚገዛ ልዑል እንደሆነ ይናገራል። የሚገርም ነው። እግዚአብሔር የተባረከ ይሁን። እኔ ለመጸለይ ያነበብኩት ቃል ነው። ኢየሱስ ጌታ ነው። እስኪ አንድ መዝሙር እየዘመረን በመጨረሻ ጸልየን የእግዚአብሔርን ቃል እንካፈላለን፣ እንማራለን። እግዚአብሔር መንፈስ ነው፣ እሱ ያስተምረናል። ኢየሱስ ጌታ ነው። አብራችሁኝ ይህ መዝሙር እየዘመረን ጸልያለን ማለት ነው። ኢየሱስ ጌታ ነው። ሰብሰብ መንፈሳችንን ሰብሰብ አድርገን ትልቁን ጌታ እያየ ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። የጋረደንን ያነሳልናል። ኢሳይያስ ቅድም እንዳልኳችሁ መጋረጃው ዖዛን ነበር፣ ተነሳለትና ልዑሉን አየ። ድንቅ አደራረጉን አየ። እግዚአብሔርን ሲያይ ራሱን አየ። ክብር ለጌታ ይሁን። ወጥቶ ቀረ። ከእግዚአብሔር ሕልውና ጋር ታርቆ ቀረ። ላይወጣ ገባ ወደ እግዚአብሔር ሕልውና። ኢየሱስ ጌታ ነው። እግዚአብሔርን ለመግለጽ ገባ። ሃሌሉያ። የምናሳየው ሌላ ነገር የለንም። ሃሌሉያ። ሰይ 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 ሰይ። ሰይ። ሃሌሉያ።
ግን ሰው ሳያይ እንዴት ያደንቅሃል? ሰው ሳያይ እንዴት ያመልክሃል? ያወቅን ግን ማቆም አቅቶናል። ያወቅን ግን ማቆም አቅቶናል። እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስቲ ይህንን ውብ እዩልኝ፣ እዩልኝ።
ሃሌሉያ።
እስቲ ይህን ቆንጆ እዩልኝ፣ እዩልኝ፣ እስኪ አለባበሱን እዩልኝ፣ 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 እዩልኝ።
ሃሌሉያ። ራባራባራባራባራባራባራባራባስ ላቦራላባራላባስ።
ውበት ያለው፣ ክብር ያለው፣ ሞገስ ያለው፣ ውበት ያለው፣ በሰው ብልሃት ያልተሰራ አምላክ አለ ከኔ ጋራ። በሰው ብልሃት ያልተሰራ አምላክ አለ ከኔ ጋራ። እስቲ እግዚአብሔርን እዩልኝ፣ እዩልኝ፣ እስቲ ይሄን መልካም እዩልኝ፣ እዩልኝ፣ እስኪ
ይህን ጌታ
እዩልኝ፣ እዩልኝ፣ እስቲ የኔን አምላክ እዩልኝ።
ሰይ ሰይ ሰይ። ሃሌሉያ።
እዩልኝ፣ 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 እዩልኝ።
ሃሌሉያ። በቅድስና የሚኖር፣ ከፍ ባለ ስፍራ የምትቀመጥ፣ ሃሌሉያ፣ ሊወዳደርህ የሚችል የሌለ፣ ሃሌሉያ፣ እግዚአብሔር መንፈስ፣ ሃሌሉያ።
ነፍሴ ኮበለለች እሱን ተከትላ፣ ሌላ ሌላ ነገር አልፈልግም ብላ። ነፍሴ ኮበለለች እሱን ተከትላ፣ ሌላ ሌላ ነገር አልፈልግም ብላ፣ እኔ አልፈልግም ብላ፣ አልፈልግም ብላ፣ እኔ አልፈልግም ብላ፣ አልፈልግም ብላ።
ሰይ። ሃሌሉያ።
እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስቲ ይሄን ጨዋ እዩልኝ፣ እዩልኝ፣ ይህን ኃያል እዩልኝ፣ እዩልኝ፣ እስኪ ይህን ብርቱ እዩልኝ፣
እዩልኝ፣
እዩልኝ፣ እዩልኝ፣ እዩልኝ፣ እዩልኝ፣ እዩልኝ፣ እዩልኝ። እኔማ ባለሟል ያንተ አገልጋይ የቤት ሰራተኛ ወዳጅ ልጅ ነኝ። ባሪያህም እሆናለሁ በእኔ ፍላጎት፣ ጉልበቴን ዘመኔንም ተጠቀምበት። እኔማ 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 ባለሟል ያንተ አገልጋይ የቤት ሰራተኛ ወዳጅ ልጅ ነኝ። ባሪያህም እሆናለሁ በእኔ ፍላጎት፣ ጉልበቴን ዘመኔንም ተጠቀምበት።
ሃሌሉያ።
ተጠቀምበት፣ ተጠቀምበት፣ ተጠቀምበት።
ሃሌሉያ። ሃሌሉያ።
አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶ ይቆማል? አምልኮና ስግደት ክብር ይገባል። እንዳንተ ያለ
ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያመልክ አይተመኘ፣ አይተመኘ፣ እንዳንተ ያለ
ስላልተገኘ፣
ስላልተገኘ፣ ፍጥረት ሊያደንቅ አይተመኘ፣ አይተመኘ።
ነበልባል ዓይኖችህን ያማረውን ፊትህን የነጠረው እግርህን እናውራው ውበትህን። ነበልባል ዓይኖችህን ያማረውን ፊትህን የነጠረው እግርህን እናውራው ውበትህን። እንዳንተ ያለ ስላልተገኘ፣
ስላልተገኘ ተገኘ። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እንጸልያለን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ቅድም ያነበብኩትን ቃል ደግሜ ያነብና ጸልየን የእግዚአብሔርን ቃል ወደ ቃሉ እንሄዳለን። እግዚአብሔር አምላክ የተባረከ ይሁን። በኢሳይያስ ምዕራፍ 15 ላይ ቅድም ያነበብኩትን እንደዚህ ብሎ ይናገራል። ስለ አዲስ ኪዳን ነው። ቅድም እንዳልኳችሁ ነቢዩ ኢሳይያስ ዓይኖቹ ከበሩ በኋላ፣ እግዚአብሔርን ካየ በኋላ፣ ፊቱ ላይ ቆመው ንጉሱ ኦዚያን ከተነሳ በኋላ፣ ምናልባትም አጎቱ ነው ዘመዱ ነው ይባላል። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሱ ብሎ ይናገራሉ። ይሁንም ያም ይሁን ይሄ ግን ጋርዶት ከነበረው፣ እግዚአብሔርን ሸፍኖበት ከነበረው ነገር ሲወጣ፣ እግዚአብሔርን ፊት ለፊት ሲያይ እስከ ምዕራፍ 5 እንደመጣው አይነት አገልግሎት አላገለገለም። ለምን? እግዚአብሔርን ያየ ሰው እግዚአብሔርን በትልቅ ክብሩ እያከበረ እያገለገለ ለመልእክተኝነቱም ታማኝ ሆኖ እንዲሄድ ያደርገዋል። ኢየሱስ ጌታ ነው። ሲያመልከው በእውቀት፣ ሲያመልከው የሚገባውን ክብር እየሰጠ እንዲያመልከው ያደርገዋል። እግዚአብሔርን ማየት። ሃሌሉያ! እግዚአብሔር የተባረከ ይሁንና አዲስ ኪዳንን አቅርቦ ያሳየ ሰው ነው። መሲሁን አቅርቦ ከ750 ዓመት በፊት ወደኋላ ወስዶ ለብሉይ ኪዳን ሰዎች መሲሁ እንደሚመጣ የገለጠ ያብራራ ሰው ነው። እግዚአብሔርን አየውና እግዚአብሔር ስለነካው፣ ስለዳሰሰው፣ ከንፈሮቹን ሲነካው፣ ሃሌሉያ፣ ከነበረበት ነገር ሲያወጣው፣ እግዚአብሔርን ሲያየው፣ እግዚአብሔርን በክብሩ ነው ያየው፣ በሙሉ ክብሩ ነው ያየው። ኢየሱስ ጌታ ነው። ዛሬም እግዚአብሔርን በሙሉ ክብሩ እያየን ማገልገል፣ ማክበር፣ ማምለክ ይሁንልን። የተወደዳችሁ እግዚአብሔር የተባረከ ይሁንና እሱ የተናገረውን ቃል ማለት የጻፈውን ቃል እስቲ ላንብበውና እንጸልይና ወደ መልእክታችን ማለት አምልኮ በአዲስ ኪዳን መገለጫው ምንድን ነው? ምንድን ነው አምልኮ ትርጉሙ ቁልፉ ቃል ምንድን ነው? ቀጥሎ ደግሞ የሚቀጥለውን ጊዜ ካለን ዛሬ እናየዋለን። የአምልኮ የአዲስ ኪዳን መገለጫዎቹ ምን ምን ናቸው የሚለውን፣ ካልሆነም ደግሞ የሚቀጥለው ሳምንት ጌታ ቢወድና ብንኖር እናያለን ማለት ነው። የተወደዳችሁ እግዚአብሔር የተባረከ ይሁን። ግን ዛሬ እኔ እንደው የተሻለ ነገር ልሰጣችኋለሁ የመጣሁት የምታውቁትን ለማስታወስ ነው የቆምኩት የተቀመጥኩት እዚህ። እግዚአብሔር የተባረከ ይሁን። ወደ ቃሉ እንድናይ፣ የእግዚአብሔርን ክብር እንድናየው፣ እግዚአብሔርን እያወቅን እንድናገለግለው፣ እግዚአብሔር እንድናመልከው። ከዝማሬ ያልፋል እግዚአብሔር። ሃሌሉያ። አምልኮ ዝማሬ አይደለም። አምልኮ ዝማሬ ብቻ አይደለም፣ የህይወት ዘይቤ ነው። ክብር ለጌታ ይሁን። የመውጣት የመግባት የመኖራችን ትርጉም ነው፣ ድልድያችን ነው። ክብር ለጌታ ይሁን። በተለይ ደግሞ አዲስ ኪዳን የሚገርም ነው። ሃሌሉያ። ክብር ለጌታ ይሁን። ስለዚህ ይህ ሰውዬ እንደዚህ ብሎ ተናገረ። ለዘላለም የሚኖር ስሙም ቅዱስ የሆነ ይላል። ኢየሱስ ጌታ ነው። ለዘላለም ነው የሚኖረው፣ ስሙም ቅዱስ ነው ይልና የሆነ ከፍ ያለ ልዑል እንዲህ ይላል። አያችሁ፣ ከፍ ያለ ልዑል እንደዚህ ይላል አለ ይላልና የተዋረደውን ሰው መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ የተቀጠቀጡትንና የተዋረዱትን መንፈስ ካለው ጋራ በከፍታና በተቀደሰ ስፍራ እቀመጣለሁ። በከፍ ባለና በተቀደሰ ስፍራ እቀመጣለሁ ከእንደዚህ አይነት ሰው ጋር። ሃሌሉያ። የአዲስ ኪዳን ማደሪያ፣ የአዲስ ኪዳን መክበሪያ፣ የአዲስ ኪዳን መገለጫ፣ አዲስ ኪዳን እግዚአብሔር መንፈስ ስለሆነ ቁልፉ ቃል በአዲስ ኪዳን ያችም ሴት እንዳለችው ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አነባለው። በአዲስ ኪዳን ደግሞ ዮሐንስ ወንጌል ስንነሳ የተነሳንበት ቃል ምዕራፍ 4 ቁጥር 20 ላይ ጀምሮ ያለውን ቃል አነባለሁ። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ እግዚአብሔር አምላክ የተባረከ ይሁን። እንደዚህ ይላል። ክብር ለጌታ ይሁን። ቁጥር 20 ላይ እንደዚህ ይላል። አባቶቻችን በዚህ ተራራ ስገዱ፣ እናንተም ሰው ሊሰግድበት የሚያስፈልገው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንጸልያለን። ክብር ለጌታ ይሁን። የተወደዳችሁ ምን አለ? እግዚአብሔር መንፈስ ነው። እግዚአብሔር በእውነትና በመንፈስ የሚሰግዱትን ይሻል አለ። እንጸልይ። አምላካችን፣ ረድኤታችን፣ ጉልበታችን በጌታ በኢየሱስ ስም እናመሰግናለን። አምልኮና ስግደት ያንተ ነው። እግዚአብሔር ሆይ ያኔ እግዚአብሔር በመልአክና እግዚአብሔር ሆይ መልአክ ስንፍና የከሰሳቸው፣ መልአክን እግዚአብሔር ከሰማይ ሰማያት የጣላቸው፣ እግዚአብሔር ለዘላለም ጠላትነትን ያደረገ እግዚአብሔር የአምልኮ እግዚአብሔር መቀናናት የአምልኮ መቃማት ነበር። መልአክ እግዚአብሔር ሆይ ያ ኪሩቤል በእግዚአብሔር ፊት ቆሞ ሳለ ለእግዚአብሔር የሚሆነውን ክብር፣ ለእግዚአብሔር የሚሰጠውን አምልኮ፣ ለእግዚአብሔር የሚሰጠውን ስግደት፣ ለእግዚአብሔር የሚሰጠውን ቅድስና የሚኖርለትን በትልቅ ፍርሃት የሚከበረውን እግዚአብሔርን አይቶ እግዚአብሔር ሆይ ያ የወደቀው መልአክ እግዚአብሔር ሆይ ጋራጅ የነበረው ኪሩቤል የነበረው በኋላም ደግሞ ሲወድቅ እግዚአብሔር ከትዕቢቱ የተነሳ ከምኞቱ የተነሳ እግዚአብሔር ሆይ በኢየሱስ ስም ለዘላለም እንደጣልከው እግዚአብሔር የዘላለም አምላክ አምልኮ ግን ጌታ ሆይ ለሰው ልጆች ድልድይ ነው። ለሰው ልጆች እድል ነው። ለሰው ልጆች ጌታ ከአንተ ጋር ህብረት የሚያደርጉበት ነው። በጌታ በኢየሱስ ስም ኃይላችን እንዲታደስ፣ ኃይልህን እግዚአብሔር እንድናውቅ፣ በኃይልህ እግዚአብሔር እንድንበረታ፣ በመንፈስና በእውነት ማምለክ እንዲሆንልን፣ አንተን ማወቅ እንዲሆንልን በኢየሱስ ስም እንድትረዳን ጸልያለሁ። እኔና ወገኖችን እኔና ሕዝቤን እግዚአብሔር ሆይ አንተ የምታይ የምትመረምር ልብን ኩላሊትን የምታውቅ እግዚአብሔር በመንፈስና በእውነት እውነት የሞላህ እግዚአብሔር እውነት መሰረት የሆነ እግዚአብሔር አንተ መንፈስ የሆንክ በሁሉ ስፍራ የምትገኝ እግዚአብሔር ሆይ ማደሪያን የሰው ልጆች ያደረግ አንተ ቅዱስ ጌታ ቀድሰ መክበር የወደድክ በኢየሱስ ስም እየቀደስክ ለቅዱሱ አምላክ ለአንተ መስገድ እንድንጀምር ለአንተ መኖር እንድንጀምር እንድትረዳን እንለምንሃለን። እግዚአብሔር ሆይ ይህን የማይወዱ በየዘመኑ ተግዳሮትን የሚያደርጉ እግዚአብሔር ሆይ ለአንተ የሆነውን አምልኮ አይቶ ያኔ ጌታ ሆይ ጭፍራውን ይዞ እንደወደቀው ያ እግዚአብሔር ሆይ መልአክ እግዚአብሔር የዘላለም አምላክ ዛሬም ጌታ በዙሪያችን ሆነው ቅዱሱን አምልኮ ባኗኗር በሕይወት እንዳንኖር የሚሟገቱን ክፎች በስም ስልጣን የተመቱ እንዲሆኑ ጸልያለሁ። ከቅድስና የሚያጎሉ፣ ከእውነት የሚያጎሉ፣ እግዚአብሔር አንተን ከማየት የሚያጎሉ፣ እግዚአብሔር ሆይ መልክን የሚያደበዝዙ መልክን እግዚአብሔር ሆይ አደብዝዘው ያሳዩን በኢየሱስ ስም ከዙሪያችን ላይ እንዲጠረጉ እንጸልያለን። ሕዝብን ባርክ፣ በመንፈስ ባርክ፣ በእውነት ባርክ፣ በኃይል ባርክ፣ በስልጣን ባርክ፣ በእጅ ባርኮት ባርክ። በኢየሱስ ስም ዙሪያችን የከበበ እግዚአብሔር ለመጋረድ የወጣ አንተ አምላክ ነህ፣ አንተ ቅዱስ ነህ እንደሌለ ሊነግረን የምትመለክ የምትፈራ የሚሰገድልህ አምላክ እንደሌለህ ለመንገር ዙሪያችንን ከቦ የዚህ ዓለም ገዢ እግዚአብሔር ያ የወደቀው መልአክ ሰይጣን ዲያብሎስ እግዚአብሔር ሆይ በኢየሱስ ስም እግዚአብሔር በሚያቅን መልክ እንዳይን በክርስቶስ እንዳይን የሚያደርጉ ክፎች በስም ስልጣን የተመቱ ይሆኑ፣ በኢየሱስ ስም የተመቱ የሆኑ አምልኮን አሳንሰው አምልኮን የሆነ ቦታ አድርገው እግዚአብሔር ሁሉ ቦታ እንደማይገኝ ለመንገር የወጡ የጨለማ ኃይላት በኢየሱስ ስም ይመቱ። እግዚአብሔር ሆይ የምንሰጥህ የለንም፣ የሰጠህን ነው የምንሰጠው። እግዚአብሔር ከአንተ ከሰጠህን እስትንፋስ መልሰን ለአንተ እንሰጥሃለን። አንተ ከሰጠህን ሕይወት፣ አንተ ከሰጠህን እግዚአብሔር ሆይ ጤና መልሰን ለአንተ እንገዛለን፣ እንሰግድልሃለን፣ እናመልክሃለን፣ እንፈራሃለን፣ እንቀጠቀጥልሃለን። አንተ ቅዱስ ጌታ ነህ። ወደን እግዚአብሔር ፈቅደን እናመልክሃለን። ክብር ላንተ ይሁን በኢየሱስ ስም። የሕዝቤ ቤት የተባረከ እንዲሆን በቅዱስ አሰራር፣ በንጽህና አሰራር፣ በእውነት አሰራር፣ በጽድቅ አሰራር ቤታችን የተጎበኘ እንዲሆን ሕይወታችን የተጎበኘ እንዲሆን በኢየሱስ ስም እጸልያለሁ። የአዲስ ኪዳኗን ቤተ ክርስቲያን እግዚአብሔር በእውነት አንተን በእውነትና በመንፈስ የምትመለከውን ቅዱሱን አምላክ ኃያሉን ጌታ በኢየሱስ ስም ጥሳ የምትሄድበትን ኃይሏን፣ ስልጣኗን፣ ክብሯን ጌታ ሆይ የምትመልስበት ዘመን እንዲሆን እጸልያለሁ። እግዚአብሔር ሆይ ቤተ ክርስቲያን እየተገዳደረ ያለ እግዚአብሔር ሆይ በኢየሱስ ስም የሽንገላ መንፈስ የተዋረደ እንዲሆን እጸልያለሁ። እግዚአብሔር ጌታ ሆይ እግዚአብሔር እማይ ያደረገ ሸንጋይ መንፈስ እውነትን እግዚአብሔር ከእውነት ያራቀ በኢየሱስ ስም የተመታ እንዲሆን እጸልያለሁ። አደባባዮቹ እንዲቀደሱ፣ ፍጥረት እንዲቀደስ፣ ሕሊና እንዲቀደስ፣ ኑሮ እንዲቀደስ፣ እይታ እንዲቀደስ በኢየሱስ ስም እጸልያለሁ። አቤቱ የቃል እውነት ይብራልን፣ በመንፈስ አስተምረን። በጌታ በኢየሱስ ስም እጆች በላያችን ላይ ይሁኑ። እግዚአብሔር ሆይ እንደገና ተገለጥልን፣ እንደገና አንተን ማወቅ ይሆንልን፣ እንደገና እግዚአብሔር አንተን ማብራራት ይሆንልን። በኢየሱስ ስም ጌታ ሆይ በመንፈስ ዳሰን፣ በክብር ንካን፣ በመንፈስ ዳሰን፣ በክብር እሳት ንካን። እንደገና እግዚአብሔር ትንታግ አድርገህ አውጣን። እግዚአብሔር ቤተ ክርስቲያን ትንታግ አድርጋት፣ ለዓለም ለጨለማው ዓለም እሳት አድርጋት። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ኑሯችን፣ ሕይወታችን፣ አመላለሳችን፣ የኑሮ ዘይቤያችን እግዚአብሔር መነሳት መቀመጣችን አንተን የሚገልጥ እንዲሆን በኢየሱስ ስም እጸልያለሁ። ስውር ነገር በፊት የለም፣ ሁሉ የተገለጠ ነው። የተገለጥክ አምላክ ለሰው ልጅ ራስን መግለጥ የወደድክ ትልቁ ጌታ ለትንሹ ሰው የተገለጥክ፣ ከትንሹ ሰው ጋር መዋል የፈለግ፣ በትንሹ ሰው እግዚአብሔር ከሰጠው እንዲሰጥ ፈቅዶ እንዲሰጥ በነፃ ፈቃዱ እንዲያመልክ እግዚአብሔር ሆይ ነፃነት የሰጠህ አምላክ ስምህ ለዘላለም የተመሰገነ ይሁን። ስምህ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። መጽሐፍን የፈታ፣ ሞትን ድል ያደረግ፣ ድል የነሳ ጌታ፣ ክብርና ስግደት አምልኮና ኃይል ለአንተ ይሁን። ይህ ስለሚሆን ተመስገን። እንወድሃለን። በኢየሱስ ስም አሜን። ጊዜውን ሁሉ ባርክልን። አሜን። በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክብር ለጌታ ይሁን። እንግዲህ ቅድም እንዳየነው ክብር ለጌታ ይሁን። አምልኮ እንግዲህ በአዲስ ኪዳን ምንድን ነው ብለን ስናይ፣ አምልኮን ስንመለከት፣ ክብር ለጌታ ይሁን። አምልኮ ምንድን ነው በአዲስ ኪዳን ብለን ስናይ የመጀመሪያ የአምልኮ ቁልፉ ቃል ምንድን ነው ብሎ ነው ኢየሱስ ሲናገር የምናየው። ኢየሱስ ክርስቶስ እቺ ሴት እንግዲህ እንደምታውቁ ሳምራዊ ሴት ናት። ማለት በሕይወቷ ላይ ስትመለከቷት በጣም የሚገርም ነገር ያላት ሴት ናት አይደለም? ኢየሱስ ክርስቶስ ጌታ ነው። ሳምራ የሚለው ቃል ይሄ የተቀላቀለ እነዚህ አይሁዶች እኛ ንጹሕ ነን፣ እኛ የእግዚአብሔር ነን፣ እኛ ሕጉ አለን ብለው የሚሉ ናቸው። በብሉይ ኪዳን ትዝ ይላችሁ ከሆነ ከተበተኑ በኋላ እነዚህ ከሌላ ነገድ ጋር ከሌላ እንትን ጋር በተቀላቀሉ ጊዜ፣ በጋብቻ ድብልቅ በሆኑ ጊዜ ስለተደባለቁ ሳምራዊ ተብሎ ተጠርተዋል። ስለዚህ እነዚህ እኛን አይወክሉንም ወይም ቅዱሱን ጌታ አይወክሉትም፣ ሕጉን አልጠበቁም የሚል ነገር ስለነበራቸው ጌታችን ኢየሱስ ክርስቶስ በምድር ላይ በመጣበት በተመላለሰበት ጊዜ ትዝ ይላችሁ ከሆነ በዚሁ የዮሐንስ ወንጌል ምዕራፍ 4 ላይ even በእነሱ መካከል እርስ በርሳቸው ግንኙነት አልነበራቸውም። ትልቅ የጥል ግድግዳ በመካከላቸው ቆሞ ነበር ማለት ነው። እና ኢየሱስ ክርስቶስ በዚያ ሊያልፍ ግድ አለው ይላል። ማለት በዚያ እንግዲህ አንድ መንገድ ነበረች። ያንን መንገድ ኢየሱስ ሄደ። ያንን የጥል ግድግዳ የሚያፈርስበትን መስመርና ሄደ ኢየሱስ። እቺ ሴት አገኛት። እቺ ሴት ደግሞ ራሷን በጣም የሚገርመው አምስት ባሎች የነበሯት፣ ኢየሱስ ሲያስደንቃት አምስት ባሎች ነበሮች፣ አሁን አንቺ ጋር ያለው ባልሽ አይደለም ብሏት ተደንቃ አንተ ነቢይ እንደሆንክ አውቃለሁ ብላ ጭራሹኑ ተጠጋችና ስለ ውሃው ከነገራት በኋላ፣ ስለ ሕይወት ውሃ ከነገራት በኋላ በጣም ተገርማ ስትንከራተትበት፣ ስታዘን፣ ስትቆዝምበት የነበረውን ነገር ማረፍ ስለነበረባት እባክህ ከዚህ ውሃ ስጠኝ ስትለው እናያለን። ዝቅ ብሎ ግን በጣም ስለ አምልኮ ጠንካራ የሆነ ስነ መለኮታዊ ጥያቄ ስትጠይቀው ደግሞ እናያለን። ኢየሱስ ጌታ ነው። ምንድን ነው ስትሉ የዮሴፍ ልጆች ወይም ደግሞ የያዕቆብ ልጆች፣ የዮሴፍ ነገድ ኤፍሬም፣ ምናሴ የተባሉት ይሄ ተራራማው አካባቢ ላይ የተሰጣቸው ነበር። እርሷም ከላይ የጠቀሰችው አንተ ከአባታችን ከያዕቆብ ትበልጣለህ ወይ? ልጆቹም ከብቶቹም ሁሉ ከዚህ ጠጥተዋል ነው የምትለው። ያ ስፍራ እንግዲህ ለዮሴፍ የተሰጠው፣ ለልጆቹ የተሰጠው ስፍራ ነበር። እንግዲህ የተለየ ነገር አለ ማለት ነው። ስለዚህ ኢየሱስ ግን ዝቅ ብሎ እንደዚህ አላት። ሁለቱንም ሲያፈርሰው እናያለን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ምን አፈረሰ? ኢየሱስ ሲያፈርሰው እንግዲህ የአምልኮን ዋና ቁልፍ ሲነግረን ኢየሱስ እናያለን። የአምልኮ በአዲስ ኪዳን ዋናው ቁልፍ የመጀመሪያ የሚለው መንፈስ ነው ነው የሚለው። እግዚአብሔር ራሱ እንደ ብሉይ ኪዳን በመስጠትና በመቀበል ሳይሆን እግዚአብሔር መንፈስ ነው ካለ እግዚአብሔር በሁሉ ቦታ የሚገኝ ነው። እግዚአብሔር እናንተ ውስጥ የሚኖር ነው። እግዚአብሔር በመቀደስ ገብቶ ከውስጣችሁ አብሯችሁ የሚኖር ነው ብሎ አምልኮ የሚጀምረው ከመቀደስ ከመለወጥ ነውና የተለወጠ ሰው ደግሞ የመንፈሱ ማደሪያ ነው፣ የመንፈሱ መክበሪያ ነው። ስለዚህ አምልኮ ቅዱሱን ንጹሑን መንፈስ የሆነውን አምላክ ከማስገባት፣ ፈቅዶ ከማስገባት ይጀምራል ብሎ አምልኮ በመንፈስና በእውነት ነው ይላል። መሰረቱ እውነት ነው ነው የሚለው። ኢየሱስ ጌታ ነው። መሰረቱ እውነት ነው ብሎ ይነግራታል ለሴቲቱ። በኢየሩሳሌምም በዚህ ተራራ በጋሬዛ ተራራም በኢየሩሳሌምም መስገድ ሁለቱንም ነግሯታል ኢየሱስ። እናንተ ለማታውቁት ነው የምትሰግዱት፣ እኛ ግን መዳን ከአይሁድ ነው እንላለን ብሎ ይነግራታል። ምን ማለት ነው? የደህንነት መምጫውን ጭምር ነው የነገራት ኢየሱስ ክርስቶስ። በአይሁድ ነገድ የመምጣቱን ኢየሱስ የመምጫውን መንገድ ነገራትና የመጨረሻ ሲያሳርፋት ምን ብሎ ነው የተናገረው? እንደዚህ ብሎ ሲናገር እናየዋለን። እናንተ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ አላት፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል አላት እና ደግሞ ምን አላት? እናንተ ይመጣል ብሏት፣ እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን ይላታል። ኢየሱስ ክርስቶስ ጌታ ነው። ለማታውቁት ነው የምትሰግዱት ብሎ ሁለቱን ነገር ከተናገረ በኋላ ነገር ግን ይላታል ሲያፈርሰው፣ በእውነት የሚሰገድበት ለአብ በመንፈስና በእውነት የሚሰገድበት ጊዜ ይመጣል ይላታል። በእውነትና በመንፈስ ለአብ የሚሰገድበት ጊዜ ይመጣል፣ እሱም አሁን ሆኗል ይላታል። ክብር ለጌታ ይሁን። እንግዲህ ኢየሱስ ሲመጣ እውነትንና እግዚአብሔር መንፈስ መሆኑን፣ የእግዚአብሔር እውነት የተገለጠ ብርሃን፣ የተገለጠ ሕይወት፣ የተገለጠ እስትንፋስ፣ የእግዚአብሔር ኃይል የሆነ ክርስቶስ፣ እንግዲህ እግዚአብሔርን ማንም ያየው የለም ይላል። አንድያ ልጁ ግን በእቅፉ የነበረው እሱ ተረከው ይላል። ባህሪውን የገለጠልን ኢየሱስ ነው። እግዚአብሔር ደግሞ መንፈስ ነው፣ በሁሉ ቦታ ይገኛል። እግዚአብሔር ያኔ እንግዲህ በጥንቷ ቤተክርስቲያን ባለፈው ለማየት እንደሞከርነው ኢየሩሳሌምን መሰረት ያደረገ ቅድስት ከከተማ ኢየሩሳሌምን ቀድሶ ነበር። ከነገድ ደግሞ የእስራኤልን ልጆች ወይም ደግሞ ከአንድ ቤተሰብ ደግሞ የእሴይ ልጅ ቤተ መቅደሱን ለመስራት ሲመርጠውና እንደገና ደግሞ ኪዳኑ ሲያቆም ቤተ መቅደስ ውስጥ ያንን ቤተ መቅደስ ሰለሞን የሰራውን ቤተ መቅደስ እንደ መገናኛ ማለት የብሉይ ኪዳኑ ወይም ደግሞ በሙሴ ጊዜ ከባርነት ነፃ ከወጡ በኋላ ድንኳን ነበር፣ ተንቀሳቃሽ ነበር። ግን ደግሞ ዳዊት አንድ ነገር ሲያደርግ እናያለን። እሱ በድንኳን እየኖረ እኔ በአማረ ቤት አልኖርም ብሎ እግዚአብሔር ቤት ሊሰራለት ሲወጣ እናያለን። ነገር ግን እግዚአብሔር የሚኖረው በዛ ውስንነት ባለው ሳይሆን ከኪዳኑ የተነሳ ግን እገኛለሁ ብሎ ስለነበር እግዚአብሔር ቤተ መቅደሱ የተሰራለትን አክብሮ እግዚአብሔር ይገኝ ነበር። ሰዎች በዛ ሲጸልዩ ይሰማቸው ነበር። መከራቸውን ያስወግድላቸው ነበር። ቁርባናቸውን ይቀበላቸው ነበር። መስዋዕታቸውን ይቀበል ነበር። ካህናትን፣ ሊቀ ካህናትን በዚያ ነበሩ። ስርዓቶች ይፈጸሙ ነበር። እንግዲህ ውስንነት ባለው ስፍራ ላይ እግዚአብሔር ከኪዳኑ የተነሳ ያደርግ ነበር ማለት ነው። በብሉይ ኪዳኗ በኢየሩሳሌም ባልነበረችው ወይም በጥንቷ ቤተ ክርስቲያን ያንን ያደርግ ነበር። የአዲሱ ደግሞ የአዲስ ኪዳኑ ግን ኢየሱስ ክርስቶስ ሲመጣ የመጣበት አመጣጥ እግዚአብሔር መንፈስ ነው ይላል። ያ መንፈስ እንዴት ጀመረ? ያ ቅዱሱ መንፈስ እንዴት ነው በሰው ውስጥ የሚኖረው? ሰውን ነው ማደሪያ እግዚአብሔር ያደረገው። በሰው ውስጥ ነው መክበር የሚፈልገው። በሰው ውስጥ ነው እግዚአብሔር መንፈሱንና ክብሩን ያስቀምጠው። ስለዚህ መገለጫው አደባባዩ ሰው ነው ማለት ነው። የአዲስ ኪዳኑ ሰው የሆነው ክርስቶስ ከመጣ በኋላ የሰውን ኃጢአት እንደ ሰው ሆኖ ካስወገደለት በኋላ እሱም ሆኗል ይላታል። አያችሁ፣ ለማታውቀው ምን አላት? እንደዚህ ብሎ ሲናገር እናያለን። ቁጥር 23 ላይ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላታል። አብ እንደነዚህ አይነቱን ይሻል፣ ይፈልጋል። የእግዚአብሔር ፍላጎት ይሄ ነው። ደግሞ ይህን ፍላጎት እንዲፈጸምለት የላከው ልጁን ነው። ኢየሱስ ጌታ። የወደቀው ሰው፣ የተቅበዘበዘው ሰው፣ ሁሌ በመስዋዕት የተሞላው ሰው፣ ሁሌ ባለፈው አይተናል አይደለ? አምልኮ መሰረት ያደረገው ብሉይ ኪዳን ላይ በመስዋዕት ላይ ያረፈ ነበር። በመስዋዕት ሁልጊዜ በመስዋዕት ታውቃላችሁ የነበረውን ግንኙነት አሁን ግን ለዘላለም በሆነ በማይቆራረጥ ግንኙነት፣ በማይቋረጥ ህብረት እግዚአብሔር እንዲቀጥል ከሰው ጋር ስለፈለገ ልጁን ልኮታል። ልጁ አንድ ጊዜ በመስቀል ላይ ሞቷል። አንድ ጊዜ የሰውን ኃጢአት አስወግዷል። አንድ ጊዜ ለሰው ልጆች መስዋዕት ሆኗል። እርሱ ፈርሶ እኛን ሕያው አድርጎናል፣ ሰርቶናል፣ አገናኝቶናል። የተራራቁትን አቀራርቧል። ከአብ ጋር አገናኝቶናል። ከሰው ልጆች ጋር እርስ በርሳችንም አገናኝቶናል። እንደምታዩት በሰማርያና በአይሁድ መካከል የነበረ ድልድይ ነበር፣ ግድግዳ ነበር። ይህንን እሱ ፈርሶ ነው ያስታረቀው። እሱ ኢየሱስ መስቀል ላይ ስለኛ መስዋዕት ሲሆን፣ ስለኛ ራሱ ሲሰጥ አፍርሶ የጥሉን ግድግዳ አፍርሶ አንድ አድርጎታል። ሃሌሉያ። አሕዛብ ተብለን ብዝኃ አማልክት የምናመልከውን እኛን ርቀን የነበረውን አቅርቦናል። ቀርበናል የሚሉትን ደግሞ በሕግና በወግ የታሰሩትን ፈቶ ነፃ አድርጎ በደሙ ቀድሶ የሱ አድርጓቸዋል። ስለዚህ እግዚአብሔር መንፈሱ እንዲኖር፣ የእግዚአብሔር መንፈስ እኛ ውስጥ እንዲኖር፣ የእግዚአብሔር ማደሪያ እንድንሆን የመጀመሪያ ያደረገው ንጹሕ አምላክ ስለኛ መስዋዕት ሆኖ ኃጢአት ሳይኖርበት ኃጢአታችንን ወስዶ አስታርቆናል። እሱም ይሆናል ይላታል፣ ሆኗልም ይላታል። ኢየሱስ ጌታን መጥቷል ይላታል፣ ቀርቧል ይላታል። ለዚህ ሴት እዚህ ላይ ቆመን ስናየው ተፈጽሟል እንችላለን። እሷ ላይ ቆመን ደግሞ እሷ ታሪክ ላይ ቆመን ስናየው ወደፊት ነበር የሚሆነው እና ገና ኢየሱስ አልሞተም ነበር። ስለዚህ ይሄ የሚሆንበት ጊዜ ይመጣል ይላታል። ክብር ለጌታ። ሁለቱን ሲያስታርቀው እናያለን። ይሆናል ደግሞም ሆኗል ሲላት እናያለን። ስለዚህ አምልኮ እግዚአብሔር መንፈስ ነው ይላል። አምልኮ እግዚአብሔር ተቀባዩ እግዚአብሔር ራሱ ተቀባዩ እግዚአብሔር መንፈስ ነው። እናንተም የምትሰጡትን አምልኮ የሚቀበለው የመጀመሪያ ከመንፈስ የጀመረ ነው፣ ከውስጥ የጀመረ ነው፣ ከህብረት የጀመረ ነው፣ ከእግዚአብሔር ጋር ህብረት ባለው ግንኙነት የሚጀምር ነው ነው የሚለው። ክብር ለጌታ ይሁን። እኛ ባለፈው ስናይ አይታችሁ ከሆነ የብሉይ ኪዳኑ ሰው ሰውነቱ አይደለም ምንም አልሆነም፣ መንፈሱ ግን ሙት ነበር። ያ ሙት የሆነው ሕያው የሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ሞት ነው። ስለዚህ መንፈሳችን ሕያው ሲሆን ከእግዚአብሔር ጋር ህብረት ማድረግ ሲጀምር በሕያውነት ጀምረናል፣ በህብረት ጀምረናል። ክብር ለጌታ ይሁን። ስለዚህ አዲስ ኪዳኑ አምልኮ ቁልፉ መንፈስና እውነት የሚል ነው። መንፈስና እውነት። መንፈስ የሚለው ቃል የኛ መንፈስ የታደሰበት፣ ከእግዚአብሔር ጋር ድልድይ የገባንበት፣ ህብረት ያደረግንበት፣ እውነት የሚለው ደግሞ ራሱ ክርስቶስ እውነት ስለሆነ ከመጀመሪያው ይልቅ ይሄኛው የተደረገልን የታመነ መሰረት የተጣለበት በክርስቶስ ላይ የተጣለ እውነት ተብሎ የተጠራ በእርሱ ላይ ያረፈ ስለሆነ አምልኮ ማስመሰል የሌለበት፣ ሽንገላ የሌለበት እውነት ጋራ እውነትና መንፈስ የሚል ቁልፍ ቃል አለው ማለት ነው። ኢየሱስ ክርስቶስ ጌታ ነው እንጂ አምልኮ ሁለንተናዊ ነው። በሁለንተናዊ ስናመልክ ግን ከየት ነው የሚጀምረው? ከውስጥ ነው ነው የሚለው፣ ከመንፈስ ነው። ክብር ለጌታ። መንፈሳችን ነው ህብረት ያደረገው ነው የሚለው። ባለፈው ውጫዊ ነበር፣ መስዋዕቱ ውጫዊ ነበር። አሁን ግን መስዋዕት ከውስጥ ነው ነው የሚለው። ክብር ለጌታ ይሁን። መስዋዕት ከውስጥ ነው ነው የሚለው። አያችሁ፣ መስዋዕት ከውስጥ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ሮሜ ላይ እሱን ቃል ባነበው ደስ ይለኛል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የአዲስ ኪዳኑ አምልኮ የጀመረው ከውስጥ የጀመረ ነው። ከእውነት የጀመረ ነው። ከጽድቅ የጀመረ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከምናመልከው ይልቅ፣ የሆነ ነገር ከምንሰጠው ይልቅ የመጀመሪያ እኛ ውስጣችን የዳነ መሆን አለበት። ስለዚህ ከደህንነት ይጀምራል፣ ከህይወት ይጀምራል። ህብረት በመንፈስ መንፈሳችን ህያውነት ይጀምራል። ህያው የሆነ መንፈስ ደግሞ ከእግዚአብሔር ጋር ህብረት አለው፣ ከእግዚአብሔር ጋር ግንኙነት አለው። እግዚአብሔር የሚፈልገውን ያውቃል። እግዚአብሔር ደግሞ እርሱ ራሱ እግዚአብሔር ከእኛ ጋር ህብረት አለው። በልጁ አማካኝነት ህብረት አድርጓል። ስለዚህ ያ ህብረት ጠንካራ ነው፣ ድልድይ ነው፣ ኪዳን ነው። ስለዚህ ያ ቁልፍ ነው፣ እንግዲህ ያ መሰረት ነው። ክብር ለጌታ ይሁን። አገልግሎታችን ከዚያ በኋላ በዚያ እውነት ላይ የተመሰረተ የሚወጣ ነው ማለት ነው። የብሉይ ኪዳኑ እንግዲህ መስዋዕቱ ውጫዊ ነበር። መስጠት በልብ ፍላጎት በነፃ ፍቃድ ግን መስጠት ነው። አቤልን ስናየው ከአቤልና በቃየል መካከል ያደረገው አቤል ዋናው ይገባዋል ብሎ ሰጠ ብለን አይተናል ባለፈው። ቃየል ደግሞ ግርዱን ይሄ ምን እንክርዳዱን ይሄ ያለውን ግርዱን ይሄ ዋና ያልተባለው በቤት ውስጥ ያስገባውን ሰጠ። እግዚአብሔር ደግሞ ይሄንን ናቀው። ቃየልንም መስዋዕቱንም አልተመለከተ፣ አቤልና መስዋዕቱን ግን ተመለከተ ይላል። የሚገርመው ያኔም እግዚአብሔር ትኩረቱ ሰው ነው። የሚጀምረው ከሰው ነው። ከሚሰጠው ነገር ይልቅ ሰው ላይ ነው የሚያርፈው። ዛሬም ቢሆን እግዚአብሔር የሚጀምረው መጀመሪያ ውስጣችን ነው የሚያየው። ድነናል ወይ? የደህንነታችን ከዳንን በኋላ የመንፈሱ ማደሪያ ሆነናል ወይ የሚለውን የጀመረ ነው። በእውነት ላይ ተመስርተናል ወይ? መሰረታችን ይላል ጳውሎስ ሲናገር ክርስቶስ ነው ይላል። ስለዚህ በክርስቶስ መሰረት ላይ ክርስቶስ ከዚህ መሰረት ውጭ የሚመሰርት፣ ከዚህ መሰረት ውጭ የሚገነባ ብሎ ጳውሎስ በትልቅ እንትን ሲያስቀምጥልናል። ይሄ መሰረት ደግሞ ክርስቶስ ነው ብሎ ሲናገር እናያለን። ስለዚህ ይሄ እውነት ይሄ መሰረት ክርስቶስ ነው። በዚህ መሰረት የጀመረ ነው። ግን ደግሞ ከደህንነት በመንፈስ ከሆነ ህብረት የሚወጣ ነገር ነው ማለት ነው። ኢየሱስ ጌታ ነው። ከአገልግሎታችን በፊት ከየትኛውም ነገር በፊት ምን ይቀድማል ማለት? እውነት ይቀድማል። ከዛ መንፈስ ይቀድማል ማለት መንፈሳችን ያው መሆን አለበት። እግዚአብሔር የሚፈልገውንም የማይፈልገውንም የምናውቅበት እውን የሆነ connection ህብረት አለን ማለት ነው። ክብር ለጌታ ይሁን። ሮሜ 12 ላይ እንደዚህ ብሎ ይናገራል። ኢየሱስ ጌታ ነው።
እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ብሎ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልቦናችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። እግዚአብሔር የተባረከ ይሁን። እንግዲህ ዓለምን ስንመለከት ውጫዊ ናት፣ ነጸብራቅ ናት። ማለት ሁሉ ነገር ውጫዋ የሚታይ ነው። እኛ ግን ምንድነው ሕያው የሆነ ይላል። ሕያው ራስን ከመስጠት ፈቅዶ ለእግዚአብሔር ከመገኘት ፈቅዶ ራስን ከመስጠት ህልውን ለእግዚአብሔር ራስን ከመስጠት የሚጀምር ነው። መሰጠት የሚጀምር ነው። ስለዚህ አገልግሎትም ቢሆን አምልኮም ይሆን የትኛውንም አምልኮ እንግዲህ መገለጫዎችን ቢቀጥለው ጊዜ የምናይበት ይሆናል። ግን ይሄ የአዲስ ኪዳኑ አምልኮ ያረፈው ምን ላይ ነው ነው የሚለው። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው እና ምን አላት? እግዚአብሔር መንፈስ ነው ይላታል። የሚሰግዱለትም በመንፈስና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል። በመንፈስ ነው የሚሰግዱለት ይላል። አሌሉያ፣ ክብር ለጌታ ይሁን። ይሄ በመንፈስ ማለት በውስጠኛው ሰውነት ኢየሱስ ክርስቶስ ጌታ ነው። በተቀደሰው ሕይወት እውነት በሞላበት እውነት ክብሩን በሚያይ እውነት ሊሰግዱለት ያስፈልጋቸዋል። ስግደት ጌታዬ ነህ፣ ንጉሴ ነህ፣ አምላኬ ነህ፣ ፈጣሪ ነህ፣ አንተ ብቻ ነህ፣ ሌላ ነገር አይገዛኝም፣ ለአንተ ብቻ ልኖር ፈልግ ወስኛለሁ፣ ተሰጥቻለሁ የሚል ስለሆነ እንግዲህ ስግደት ጌትነትን ከማወቅ የተነሳ ነው። እኛ አዲስ ኪዳን ጌታችን ልዑል አምላክ እግዚአብሔር ልጁን ኢየሱስ ክርስቶስን ልኳል። ጌታ አምላክ የሆነው ንጉሥ የሆነው ክርስቶስ ደግሞ ቀራንዮ መስቀል ላይ ሙቶ እኛን አስታርቆናል። ጌትነቱን በእኛ ላይ አስቀምጧል። ስለዚህ ያ ብቻ አይደለም፣ በሰማያዊ ስፍራ አስቀምጦናል። ክብር ለጌታ ይሁን። አድኖናል። በድንቅ አጠራሩ ጠርቶናል። ያ ብቻ አይደለም። ኤፌሶን ላይ ስትመለከቱ እንደዚህ ብሎ ይናገራል አይደል? ክብር ለጌታ ይሁን። ኤፌሶን 1 ላይ እንደዚህ ይላል። በእግዚአብሔር ዝቅ ብዬ ላንብበው ቁጥር 3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅርም እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ የኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በወደደን በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገልና በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገን ቤዛነትን አገኘን። እርሱም የበደላችን ስርየት ነው። ጸጋው በጥበብና በአእምሮ ሁሉ አበዛልን ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ምንድነው? በሰማያዊ ስፍራ አስቀምጠን ይላል። አያችሁ፣ ስንድን ከእግዚአብሔር ጋር አብሮ አስቀምጦናል። ከእግዚአብሔር ጋር አምልኮ እንግዲህ መቀመጣችንን የሞተውን ሙት የሆነውን ሰው ይሄ ሙት የሆነውን መንፈሳችንን ሙት የነበርነውን እግዚአብሔር ራሱ ሕያው የሆነው አምላክ ቅዱስ የሆነው ጌታ መጥቶ ስለኛ ሙቶ ሙት የሆነውን ማንነታችንን ለውጦ ሕያው አድርጎ በሰማያዊ ስፍራ አስቀምጦናል። ስለዚህ ከአምላክ ጋር መቀመጣችን፣ ከጌታ ጋር በቀኙ መቀመጣችን፣ ከክርስቶስ ጋር መነሳታችን ሕያው እንድንሆን አድርጎናል። በሕያውነት የምንሰጠው አምልኮ የስፍራችንን አይተን የተቀመጥነው በእውነት መሰረት ከእውነት አምላክ ጋር ነው የተቀመጥነው። ስለዚህ የምንሰግድለት አውቀነው ነው ማለት ነው። እግዚአብሔርን አውቀነው ክርስቶስን የሰራልን ስራ አውቀን የምንሰግደው ነው ማለት ነው። እና ለዚህ ነው እንደዚህ አላት፣ እናንተ ለማታውቁት ይላታል። ሁለቱን ነገር ሲያደርግ ነው የምናየው። ቁጥር 22 ላይ ለማታውቁት ትሰግዳላችሁ። ሰው አንዳንድ ጊዜ ለማያውቀው ሊሰግድ ይችላል። ታውቃላችሁ፣ ለማያውቀው ሊያመልከው ይችላል። ሳናውቀው በሚገባ የእግዚአብሔር ማንነት፣ የእግዚአብሔር ክብር፣ የእግዚአብሔር ባህሪ፣ የእግዚአብሔር ሕልውና ሳናውቅ ልናገለግለው እንችላለን። ግን አገለገለ ልንል እንችላለን። እግዚአብሔር ግን ላያውቀው ይችላል አገልግሎታችን። አንዳንድ ጊዜ አምልኮ ብሎ ሰዎች ሲጠሩ ዝማሬ ብቻ አድርገው ይወስዱታል። ዝማሬ አይደለም አምልኮ። ዝማሬ አንዱ ነገር ነው። የምንሰጠው ነገር አንዱ ነገር ነው። ዝማሬ ብቻ አይደለም፣ አንድ ነው እሱ። አንድ ለእግዚአብሔር የምንሰጠው በሰጠን እስትንፋስ ለሱ የምናቀርበው አንድ ነገር አንድ መገለጫ ነው እንጂ ሁሉ አይደለም። እኛ ግን በመኖራችን ብቻ በመውጣት መግባታችን፣ በሁለንተናዊ የምናመልክበት የምንገዛበት የኑሮ ዘቤያችን ነው። አምልኮ የምንሮ ዘቤያችን ነው። ምን አይነት? በመንፈስ የሆነ በእውነት መሰረት ላይ የተመሰረተ። ክብር ለጌታ። እውነተኛውን አምላክ የሚጠራ፣ ለእውነተኛው አምላክ የሚገዛ ሕዝብ የሚሰግድበት ማንነት ነው ማለት ነው። ለዚህ ነው የገባቸው ሲገባቸው አባቶቻችን በጣም የሚገርመው የሰገዱት ለዚህ ነው። ክብር ለጌታ። እና ምን አላት? እግዚአብሔር መንፈስ ነው፣ ሊሰግዱለት ያለውን እንደዚህ ብሎ ይናገራል። እግዚአብሔር መንፈስ ነው፣ የሚሰግዱትም በመንፈስና በእውነት ሊሰግዱለት ያስፈልጋል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናግርሽ እኔ እርሱ ነኝ አላት ይላል። ኢየሱስ ጌታ ነው። ክርስቶስ ሲመጣ እርሱ ሁሉን ይነግረናል አለች። አያችሁ፣ ታውቃለች ማለት ነው፣ አላት ማለት ነው። ስለ አምልኮ ትክክለኛው የእውነት ለእግዚአብሔር መቼ ነው ትክክለኛው አምልኮ የሚቀበለው፣ እግዚአብሔር የሚቀበለው አምልኮ ቢደረገው እያለች እኮ ነው። አምልኮ ስርዓት እየተፈጸመ ነው፣ ግን ከስርዓት ያልፋል እያለች ነው። በተራራው ላይ በገሪዛ ተራራ እየተመለከ ነው። በኢየሩሳሌም እግዚአብሔር እየተመለከ ነው። ግን እነዚህ አምልኮች ሁሉ እግዚአብሔርን አላመጣውም። አሁን ግን አንድ ይመጣል። የሚመጣው መሲህ ሲመጣ የአምልኮን ስርዓትና የአምልኮን ዘቤ የአምልኮን አደራረግ ይነግረናል ነው የምትለው። ኢየሱስ ጌታ ነው። እሱም ነገራት። ክብር ለጌታ ይሁን። እርሱ ኢየሱስ ራሱ ነገራት። የመጣው የአብ ልጅ ክብሩን የገለጠው የክብሩ ነጸብራቅ የሆነው ክርስቶስ ነገራት። ምን ብሎ? እግዚአብሔር መንፈስ ነው። እሺ፣ የሚሰግዱለትም በመንፈስ ነው። ክብር ለጌታ ይሁን። ሙቱ የነበረው ሕያው የሆነው መንፈሳቸው ነው። ስለዚህ ላይወጡ ይገባሉ። እግዚአብሔር ላይወጡ ወደ እግዚአብሔር ሲገቡ በሕያውነት ይገባሉ። ከዚያ በኋላ አንዴ ሕያው አንዴ እንትን የሚሆኑበት ሳይሆን ለዘላለም የሚኖሩበት በሰማያዊ ስፍራ ይቀመጣሉ። ከዚያስ እግዚአብሔርን በእውነት ያመልኩታል። እውነተኛ መስዋዕት ያቀርቡለታል። እውነተኛ ሁለንተና ይሰጡታል። ከልባቸው በውስጥ የሚጀምር ከውስጥ የሚወጣ ለእግዚአብሔር የሚገባውን ነገር ይሰጡታል ይላል። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ እቺ ሴት የጠየቀችው ጥያቄ ይሄንን ጠይቅ ያለችው፣ ክብር ለጌታ። የምትገርም ሴት ናት። አትመስልም እንደዛ የምትጠይቅ፣ እንደዚህ አይነት የስነ መለኮት እውቀት የስነ መለኮታዊ እሳቤ ያላት አትመስልም። የኑሯ ዘቤ የታየባት ድካም የታየባት ነገር የምትባለው ያላት አምስት ባሎች ሰዎችን ተሸማቃ አፍራ የምትሄድ ሴት ግን አምልኮ የተፈጠረችበት ማንነት ስለሆነ ክፍተቷ ስለነበር የዘወትር ጥያቄዋ ነው ማለት ነው። አያችሁ፣ የሰው የተፈጠረበት ማንነቱ ስለሆነ እግዚአብሔር ሰውን የፈጠረበት ከእግዚአብሔር ጋር ህብረት ካላረገ ሁሌ በጥያቄ ሁሌ በሀዘን ስለሚኖር ሴትየቱ ብዙ ነገር ብትሆንም ግን ክፍተቷን ስለነበር አይም በቃ ያለዚያ እርካታ እንደማይመጣ ስለምታውቅ ሁልጊዜ የምታሰላስለው ጥያቄ ነው ማለት። ድንገት ነው የጠየቀችው። በቃ ባገኘችው ጊዜ ጠየቀችው። ኢየሱስ ጌታ ነው። መቼ ነው? እንዴት ነው? የት ነው? እንዴት ሲሆን ነው እግዚአብሔር የሚመለከው ብላ እኔ ጠየቀችው። ክብር ለጌታ ይሁን። ስለዚህ የአዲስ ኪዳኑ አምልኮ፣ ክብር ለጌታ ይሁን። እንግዲህ አዲስ ኪዳኑ አምልኮ የሚያርፈው በእውነትና በመንፈስ ላይ ነው ማለት ነው። ክብር ለጌታ ይሁን። ምን አላት? ነገር ግን በእውነትና በእውነት የሚሰግዱበት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል አላት። ኢየሱስ ጌታ ነው። አብ ሊሰግዱለት እንደነዚህ ያሉትን ይሻል። ፍላጎቱ ነው። በቃ እግዚአብሔር መሻቱ ፍላጎቱ ከሰው ልጆች ጋር ህብረት ማድረግ ነው። ይሻል ይላታል። እግዚአብሔር ይፈልጋል። ምን አይነት አምልኮ? እውነተኛ አምልኮ። ሃሌሉያ። ቢሆን ይሁን ምንም ችግር የለም ብሎ የሚቀበል አምላክ አይደለም። እግዚአብሔር ንጹሕ ነው። እግዚአብሔር መንፈስ ነው። በመንፈስና በእውነት የሆነን አምልኮ እግዚአብሔር ይሻል፣ ይፈልጋል፣ ከሰው ልጅ ይጠብቃል። ሰውን የፈጠረበት ዓላማው ስለሆነ ብሎ ይነግረስ። ይሄ የሰው የተፈጠረበት መሆኑን ባለፈውም አይተናል። ነገር ግን የሚሰግዱበት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ አይነቱን ይሻል ይላል። እግዚአብሔር መንፈስ ነው ይላል። ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እንሰግዳለን ካሉ፣ ለእግዚአብሔር እንገኛለን ካሉ፣ እግዚአብሔርን አውቀዋል ካሉ ማለቱ ነው። ኢየሱስ እግዚአብሔርን ለእግዚአብሔር እንሰጣለን። እግዚአብሔር የኛ አምላክ ነው፣ አምላካችን ነው፣ ጌታችን ነው ካሉ ምን መሆን አለበት? እግዚአብሔር መንፈስ ነው። መጀመሪያ እግዚአብሔር መንፈስ መሆኑን፣ በሁሉ ስፍራ የማይወሰን አምላክ፣ ሁለንተናችን ሁሉን የሚያውቅ አምላክ እንደሆነ፣ በስፍራ የማይወሰን፣ በተራራ፣ በኮረብታ፣ በወንዝ የማይወሰን አምላክ እንደሆነ፣ ወይም ደግሞ እንደ ሰለሞን ቤተ መቅደስ ውስንነት ባለው በዚያ ያ ሕጉ ስለነበር፣ ያ ኪዳኑ ስለነበር፣ አሁን ግን በአዲስ ኪዳን እግዚአብሔር መንፈስ ነው፣ በሁሉ ስፍራ ይገኛል። በሁሉ ስፍራ ደግሞ የሚንቀሳቀሰውን ሰው በምድር ላይ በነበረ ባለበት ዘመን ሁሉ ከአብ ጋራ በክርስቶስ ደም ከታረቀ፣ በክርስቶስ መግባት ከቻለ፣ በእውነተኛው አምላክ እውነትን መስርቶ በሄደው አምላክ በክርስቶስ ላይ የተመሰረተ ሰው ከሆነ ለእግዚአብሔር በእውነትና በመንፈስ ሊሰግድለት ያስፈልጋል ብሎ ያስቀምጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያስፈልጋችኋል ብሎ ይነግራታል። ክብር ለጌታ ይሁን። ሌላም ቦታ ላይ እንደዚህ ይላል አይደለ? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይላል። አያችሁ፣ ጌታ መንፈስ ነው። ራሱ እግዚአብሔር መንፈስ ነው። ጌታ መንፈስ ነው። መንፈስ የሆነው ጌታ ደግሞ ካለ አርነት የወጡ ናቸው። Already ከነበሩበት ውጫዊ ስርዓት፣ ከነበሩበት ይሄ አንድ ቀን ወጣ ገባ ከሚሉበት ነገር ፈጽሞ ባርነታቸው ተሽሯል፣ በክርስቶስ ተሽሯል። ስለዚህ እግዚአብሔር ባርነታቸውን ስለሻረው የተሻረላቸው ሰዎች ለሻረላቸው ጌታ የሚኖሩ ናቸው ነው የሚለው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ፊልጵስዩስ ላይም እንደዚህ ብሎ ይናገራል። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ ማንታመን እኛ የተገረዝን ነን ይላል። ኢየሱስ ጌታ ነው። እኛ ብሎ ደግመዋለሁ። እኛ በመንፈስ እግዚአብሔርን የምናመልክ፣ በምን? በመንፈስ። ሃሌሉያ። በስርዓት አይደለም፣ በወግ አይደለም፣ በቃ ምናምን እያልን አይደለም፣ እባክህ ተብለንም አይደለም። ግን በምንድን ነው የሚለው? እኛ አለ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ። ሃሌሉያ። በክርስቶስ ኢየሱስ የምንመካ፣ ትምክህታችን፣ ይዘነው ልንቀርብ የምንችል ድፍረታችን፣ ለዘላለም መስዋዕት የሆነን የሚታይልን፣ በመንፈስ በሰማይ በመንፈሳዊ በረከት የባረከን፣ በመንፈሳዊ ከፍታ ከፍ ያደረገን፣ በሰማያዊ ስፍራ ያስቀመጠን፣ በቀኙ ያስቀመጠን ለዘላለም ትምክህታችን ስለሆነ በክርስቶስ የምንመካ፣ ሃሌሉያ፣ የምንመካ የምንደፍር ሰዎች ነን ነው የሚለው። በእርሱ ነው የምንደፍረው፣ ለመግባት ለማገልገል የምንደፍር ሰዎች ነን። በእሱ የምንደፍር ሰዎች ነን እና የምንመካ በስጋ የማንታመን ይላል። ሃሌሉያ፣ ኢየሱስ ጌታ ነው። የማንታመን በቁስ ነገር፣ በስጋ፣ በራሳችን ችሎት፣ በራሳችን ጥበብ፣ በራሳችን ክህሎት የማንታመን በእግዚአብሔር መንፈስ ስለሆነ ሁሉን አበጥሮ ስለሚያይ፣ ሁሉን ተንትኖ ስለሚያይ፣ ሰው ባያይ ማለት ነው። ሃሌሉያ። አንዳንድ ጊዜ ቤተክርስቲያን አካባቢ ላይ ፓስተሮች፣ አገልጋዮች ምናምን ላያዩ ይችላሉ። ህዝቡ ላያይ ይችላል። ስውር የሆነውንም ገልጦ ማየት የሚችል ግን እግዚአብሔር መንፈስ ነው። ስለዚህ የምናመልከው እግዚአብሔርን ነው፣ የምንሰግድለት እግዚአብሔርን ነው ብሎ በስጋ የማንታመን ይላል፣ የተገረዝን ነን ይላል። ሃሌሉያ፣ ክብር ለጌታ። ይሄ መገረዝ ማለት የኪዳን ትዝ ይላችኋል አይደለ? የአብርሃም ወንድ የሆነ ሁሉ ይገረዝ፣ ለእግዚአብሔር በሆዱ ይታወቅ፣ ያልተገረዘው ደግሞ የሌላ ነው ብሎ የተለየበት የኪዳን ግርዘት ነው። ግን አዲስ ኪዳን የስጋ ግርዘት አይደለም፣ የመንፈስ ግርዘት ተደርገናል። ክብር ለጌታ ይሁን። ስለዚህ በመንፈስ ተገርዘናል ነው የሚለው። በስጋ የማንታመን እኛ የተገረዝን ነን። በመንፈስ የተገረዝነው የሚታይ ይሄ የብሉይ ኪዳኑ ይሄ ቁርፊቱ ስጋ ገርዘው ወንድ ሁሉ ይገረዝ ኪዳን ከእሱ ጋር እንዲገባ ምናምን ነበር። አሁን ግን በመንፈስ ሁላችን የተገረዝን ነው የሚለው። ለዘላለም ላንወጣ ተገርዘናል። የእሱ እንደሆንን ምልክት አለብን ነው የሚለው። ምልክታችን ክርስቶስ ነው። አሻራችን ክርስቶስ ነው። መንፈስ ነው። እሱ ዛሬም ሕያው ነው። ስለዚህ በሕያውነት በእሱ ደፍረን እንገባለን፣ እናመልከዋለን። ንጽሕና አግኝተናል፣ ብቃት አግኝተናል፣ ድፍረት አግኝተናል፣ ክብር አግኝተናል። በሰማይ ተቀምጠናል፣ በቀኙ በግርማው ተቀምጠናል። ስለዚህ ለእሱ እንሰግዳለን ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። አባቶቻችን ይሄ ገብቷቸው ነው አይደለም እንዴ? ራእይ ላይ በጣም የሚገርም ነገር የሆነው። ስለዚህ እኛ በስጋ የማንታመን፣ ሃሌሉያ። በስጋ የማንታመን፣ በምንም በቃ በምንም ሁኔታን አይተን የማንሆን፣ በስጋችን እንዲህ ነው ማንል ሰዎች ነን። በእግዚአብሔር ግን ተገርዘናል ብሎ ይናገራል። በመንፈስ ተገርዘናል ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ክብር ለጌታ ይሁን። ይሄ የአምልኮ ስርዓታችን ትዝ ይላችኋል። እንደዚህ ይላል እግዚአብሔር ቃል። እሱን አንብቤ የዛሬውን የአዲስ ኪዳኑን የአምልኮ በመንፈስ መሆኑን አይተን ጨርሳለን። ኢየሱስ ጌታ ነው። እንደዚህ ይላል። 24ቱም ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት የሚኖረውን ይሰግዳሉ። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቀድህም ሕያው ሆኗል፣ ተፈጥሯል። ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ላይ አክሊላቸውን ያኖራሉ ይላል። ኢየሱስ ጌታ ነው። እነዚህ 24ቱ ሽማግሌዎች ራእይ 4 ላይ ቁጥር 11 ላይ ምን አለ? 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወድቀው፣ በዙፋኑ ላይ ለተቀመጠው ወድቀው ይሰግዱ ነበር ይላል። ወድቀው ሰገዱ። አባቶቻችን ሁሉ እነዚህ 24ቱ ሽማግሌዎች ገብቷቸው ከዘላለም እስከ ዘላለም በሕይወት የሚኖረውን ይሰግዱለት ሰገዱለት ይልና ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቀድክም ሆኗል ይላል። ሁሉን ፈጥረሃል ስለፈቀድክም ሆኗል ብለው ይናገራሉ። ክብር ለጌታ ይሁን። ተፈጥሯልም፣ ክብርም ውዳሴም ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ክብራቸውን ዝቅ አድርገው ለክብሩ ክብር ይሰጣሉ። ለክብሩ ክብራቸውን ያኖራሉ። ራሳቸውን ያወርዳሉ። ዝቅ ብለው ይሰግዳሉ። ሰገዱለት። ኢየሱስ ጌታ ነው። ሁሉ ፈጥራል። ሕይወት ያለውን ሁሉ የሌለውን ያለውን የፈጠርከው አንተ ነህ፣ ሁሉ ፈጥረሃል እያሉ ሰገዱለት ይላል። ከዘላለም እስከ ዘላለም ያለህ ነህ፣ ሕያው ነህ ይላሉ። በሕይወት የሚኖረው ይሰግዳሉ ይልና ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቀድክም ሕያው ሆኗል ተፈጥሯል እና ክብርም ውዳሴም ኃይልም ትልቅነትም ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ኢየሱስ ክርስቶስ ጌታ ነው። እንግዲህ ኢየሱስ ክርስቶስን የነገራት ነገር ምንድን ነው ስንል የአዲስ ኪዳኑ የማምለክ ማለት አምልኮ የሚለው አዲስ ኪዳን ምንድን ነው ስንል ቁልፉ እውነትና መንፈስ ነው። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋል። ከየት ነው የሚጀምረው? ብሉይ ኪዳኑ ውጫዊ ነበር። አዲስ ኪዳን ግን ውስጣዊ ነው። ውስጣችንን የቀደሰው ክርስቶስ በመስቀል ላይ በሞት ነው። በክርስቶስ የተጀመረ ዝቅ ብሎ ያነሳንን ጌታ ዝቅ ብለን ወርደን ከአምልኮ ውጪ ባዶነት ህይወታችንን ሞልቶት ከነበረው ወደ ሙላት ያመጣን ክርስቶስ ሲሞት ነው። ያ ደግሞ መንፈሳችን ሕያው እንዲሆን፣ ከእግዚአብሔር ጋር connection እንደገና ድልድይ እንዲኖር፣ የአምልኮ ድልድይ፣ የአምልኮ ህብረት እንዲኖረን አድርጎናል። አምልኮ ድልድይ ነው። አምልኮ ህብረት ነው። አምልኮ ኪዳን ነው ብለናል። ይሄ ኪዳን የታደሰው በክርስቶስ ኢየሱስ ነው። ለዘላለም የማይፈርስ ኪዳን ነው። በክርስቶስ ኢየሱስ ያገኘነው ህይወት የማንወጣበት፣ በመንፈስ የተጀመረ በመንፈስ የምንጨርሰው ነው። በመንፈስ የምንሰግድበት፣ በመንፈስ የምናመልክበት፣ በመንፈስ የምናገለግልበት፣ በመንፈስ የምንኖርበት፣ ለእርሱ ለሚያየን፣ ለሚረዳን፣ ለሚያውቀን ከውስጥ ወደ ውጭ የምንሰጥበት፣ ለሱ ብቻ የምንኖርበት የህይወት ዘይቤያችን ነውና እንግዲህ የተቀመጥንበት ስፍራ ከፍ ያለ ነው። በሰማይ ስፍራ እግዚአብሔር ልጅ ኢየሱስ ከሞት ሲነሳ ይዞን ተነስቷል።
ከወደቅንበት፣ ከተረሳንበት፣ ከሞትንበት፣ ከሙታን መንደር አውጥቶ ወደ ሕያው መንደር አስገብቶናል። ስለዚህ የአዲስ ኪዳኑ አምልኮ በእውነትና መንፈስ ነው። እግዚአብሔር ደግሞ ለዘላለም ሲመኘው ሰው ከወደቀ በኋላ ይሄንን አዲስ እርቅ፣ ይሄንን ሕያው የሆነ ለዘላለም የማይወጣበትን፣ የሰው ልጅ ገብቶ የማይወጣበትን ክርስቶስን የላከበት ዓላማው እንደገና ከሰው ጋር ህብረት እንዲኖረው ነው። ስለዚህ ከአገልግሎታችን በፊት እግዚአብሔር እኛን ነው የሚፈልገው፣ ህይወታችንን ነው የሚፈልገው፣ ማንነታችንን ነው የሚፈልገው። ከዛ በዚህ በተሰጠን ህይወት ደግሞ እግዚአብሔር እናገለግላለን ማለት ነው። ኢየሱስ ጌታ ነው። እና ተገርዘናል፣ በመንፈስ የተገረዝነን፣ በስጋ ማንታመነን፣ ትምክህታችን ክርስቶስ የሆነንን፣ በክርስቶስ የምንታይ፣ በክርስቶስ የገባን፣ በክርስቶስ ደግሞ ባለጠጎች የሆንን፣ በክርስቶስ ሁሉ የሞላለን፣ ያንን ጉድለታችንን የአምልኮ ከእግዚአብሔር ጋር የነበረን ዋና ክፍተት የውስጥ ደስታ የውስጥ ሰላም ያጣንበት ነበር በብሉይ ኪዳን። አሁን ግን ለዘላለም የማናጣው የማይወሰድ የተመለሰልን ይሄ ነው። እግዚአብሔር ጋር እርቅ ስናደርግ፣ በክርስቶስ ስናደርግ የማይወሰድ ሰላም፣ የማይወሰድ ደስታ በውስጣችን እንዲፈስ በመንፈስ ቅዱስ አማካኝነት በውስጣችን እግዚአብሔር አድርጓል። በመንፈስ አድርጎታል። ትዝ ይላችኋል። ኢየሱስ በቃ ኢየሱስ እንትን ሲያደርግ ይሄንን ነው የሰጠን። የማንወጣበትን ነገር ነው የሰጠን። የማይወሰድ ነገር ነው የሰጠን። በሰማይ ነው ከፍታችን፣ በሰማያዊ ስፍራ ነን። በሰማይ ያለን ደግሞ ትምክህት ክርስቶስ ነው። የምንታይበት፣ የምናሳየው፣ የምንገልጠው፣ የምናብራራው ክርስቶስን ነው። ምክንያቱም ያለሱ ይሄ ነገር አልተመለሰልንማ። ከውስጣችን ወደ ውጭ የሚሰጥ ነው። አገልግሎታችን በፊት እኛን ነው የሚያየው። አገልግሎታችን በፊት ህይወታችን ነው፣ አኗኗራችን ነው የሚያየው። እግዚአብሔር ይሄንን ያደርጋል። እንግዲህ በሚቀጥለው መገለጫዎቹ ምንድን ናቸው የሚለውን ታዲያ ይሄ ከሆነ እነዚህ ስንገልጽ ስናንጸባርቃቸው በምን መልክ እናንጸባርቃቸዋለን ወይም እናሳያለን? አምልኮ ዝማሬ ብቻ ነው ወይስ ምንድን ነው የሚለውን እናያለን። ቀጥሎም ደግሞ እንቀጥላለን። ሌሎቹ ደግሞ በዚሁ እዚሁ ክፍል ላይ ሌላም እንቀጥላለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ አምልኮ በክርስቶስ ኢየሱስ ለዘላለም የማይፈርስ እውነትና መንፈስ የሆነ የአምልኮ ድልድይ፣ የአምልኮ ኪዳን እንድናመልከው እንዳንወጣ ገብተናል። በቃ ለዘላለም ገብተናል በክርስቶስ ወደ አብ፣ ወደ ክብሩ፣ ወደ ሕያውነቱ ላንወጣ። ኢየሱስ ጌታ ነው። ከእግዚአብሔር ጋር ለዘላለም ልንኖር፣ በልጁ በኩል ልንታይ፣ እግዚአብሔር እኛን ሲያየን ልጁን ሊያይ፣ እኛም ደግሞ ወደ እግዚአብሔር ስንቀርብ ልጁን ልናሳይ፣ በምድር ላይ ስንኖር ደግሞ እንደ ልጁ ባህሪና እንደ ልጁ አኗኗር፣ የእውነትና የመንፈስ አኗኗር እንድንኖር ተደርገናል ማለት ነው። በስጋ ተገርዘናል፣ በመንፈስ ተገርዘናል። በስጋ አንታመንም ወይም አንመካም። የምንመካው የምንደፍረው በክርስቶስ ኢየሱስ ነው። በመንፈስ እናመልካለን ማለት ነው። ኢየሱስ ጌታ ነው። ለዚህ ነው አባቶቻችን 24ቱ ሽማግሎች አክሊላቸውን ማለትም ማዕረጋቸውን ያላቸውን ሁሉ ዙፋኑ ስር ቁጭ አድርገው ክብርም ኃይልም ስልጣንም ለአንተ ይገባሃል፣ ሁሉን ፈጥረሃል፣ ያለው የሌለውንም አምጥተሃል፣ ሁሉን አድርገሃል ብለው ሲሰግዱለት ነው የምናየው። እኛም እግዚአብሔር ይህን እድል ሰጥቶናል። ጌታችን ኢየሱስ ክርስቶስ ለዘላለም ለሱ ክብር ይሁንለት። ያዳነን በድንቅ አጠራሩ የጠራን እግዚአብሔር እሱ ነው። እንግዲህ የአዲስ ኪዳኑ ታዲያ ይሄ ከሆነ ቁልፉ እንግዲህ ቅድም እንዳልነው ቁልፉ ቃል መንፈስና እውነት ነው። ስለዚህ ለዘላለም የማንወጣበት ለዘላለም የማይፈርስ ኪዳን ውስጥ ነው የገባነው። ለዘላለም በሕያውነቱ በምሕረቱ ተደርገናል። በባለጠጎች ሆነናል። በጸጋው በርትተናል። በጸጋው መግባትን አድርገናል። ጸጋው በእኛ ላይ ፈሷል። የጸጋው ጉልበት በእኛ ላይ ይገለጣል። ስለዚህ ከውስጣችን የተቀደስንበት የተገኘንበትን እውነተኛው መንፈስ ጋር ህብረት ማድረግ ጀምረናል። ላንወጣ ገብተናል። ስለዚህ ከምንሰጠው ይልቅ የተቀበልነው ነገር ይበልጣል። ውስጣችን ገብቷል። እሱን እያየን ክርስቶስን እያየን የምናመልክበት፣ ክርስቶስን እያየን የምንሰግድበት፣ ለክርስቶስ የምንኖርበት ዘይቤያችን ነው። የኑሮ ትርጉማችን ነው። የመኖርም ጣዕማችን ነው እና እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሚቀጥለው ሳምንት ጌታ ቢወድና ብንኖር የአዲስ ኪዳኑ የአምልኮ መገለጫዎችስ ምን ይሆኑ፣ ምንድን ናቸው፣ መጽሐፍ ምን ይላቸዋል ብለን ደግሞ እናያለን። እግዚአብሔር አምላክ ይባርካችሁ። ክብር ለጌታ ይሁን። ስለዚህ በአዲስ ኪዳን ሽርፍራፍ የሌለው በ100% በእውነት በህልውናው ላንወጣ ለዘላለም ልንኖር በክብሩ ልንጠግብ እየጠገብ ከክብር ወደ ክብር ከኃይል ወደ ኃይል እየሰገድን ሰግደን ሲነሳ አራቱ ሽማግሌ ጎንበስ ብለው ቀና ሲሉ ሌላ ክብር ነበር የሚያዩት እና ያንን ክብር ወደምናይበት ክልል ውስጥ ገብተናል። ላንወጣ ሃሌሉያ። ሌላ ምንም ምትክ ላይመጣልን ወደዛ ገብተናል። እግዚአብሔር የተባረከ ይሁን። ፈልጎ አግኝቶናል። ከወደቅንበት አንስቶናል፣ አስታርቆናል፣ አድኖናል፣ አስገብቶናል። ክብር ለጌታ ይሁን። ስለዚህ እሱን ነው የአዲስ ኪዳኑ። እንግዲህ በሚቀጥለው ደግሞ ያኛውን መገለጫውን እናያለን። እግዚአብሔር አምላክ የተባረከ ይሁን። እንጸልያለን። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። እሰይ እሰይ እሰይ
ከኔ ጋራ በሰው ብልሃት ያልተሰራ አምላክ አለ ከኔ ጋራ።
እሰይ። ስለዚህ እግዚአብሔር ትልቅ ነው።
እግዚአብሔር
እግዚአብሔር መንፈስ ነው።
እስቲ ይሄን መልካም
የምናሳየው ሃሌሉያ።
እስቲ ይሄንን ቸር
ሃሌሉያ። እንጸልያለን። አምላካችን እግዚአብሔር እናመሰግንሃለን። ላንወጣ ለዘላለም ካንተ ጋር ልንኖር እያየን የመጨረሻው ጌታ ሆይ ጥጋችን የመጨረሻ ጌታ ወደ አንተ ስንመጣም የመጨረሻ እውነተኛው እግዚአብሔር በረከት የጀመርነው በዚህ የጀመርነው በረከት ነው። እርሱም ጌታ ሆይ ከአንተ ጋር መኖር ነው። ከአንተ ጋር እንድንኖር በእውነት እግዚአብሔር ሆይ በእውነትና በመንፈስ የሚሆንን እግዚአብሔር አምልኮ እግዚአብሔር ከኛ ጋር ያለህን እግዚአብሔር ሆይ በመንፈስ የሆነን ድልድይ፣ በመንፈስ የሆነ ኪዳን፣ በመንፈስ የሆነ ግርዘት ስላገኘን ኪዳን ስለገባህልን እናመሰግንሃለን። በእውነት ጌታው ትምክህታችን ክርስቶስ ነው። በክርስቶስ የምንመካ በሰማያዊ ስፍራ የተቀመጥን በከፍታው ላይ እግዚአብሔር ሆይ አንተ ባለህበት ያለን የመጨረሻውም ኃይላችን እሱ ነው። የመጨረሻውም ድላችን እሱ ነው። እግዚአብሔር ስላስጀመርከን ማንወጣበት ክልሉ ስላስገባህን ማንወጣበት አምልኮ ስላስገባህን እናመሰግናለን። ስንቀመጥ፣ ስንኖር፣ ስንሰራ፣ ስንተኛ ዋናው ነገራችን ከአንተ ጋር እግዚአብሔር ሆይ በአምልኮ በመንፈስ የታረቀ መንፈሳችን ከአንተ ጋር connect ያደረገ ስለሆነ እናመሰግንሃለን። በምሕረት ባለጠጋ ነህ፣ ፈልገህ አገኘህን፣ ከወደቅንበት አነሳህን፣ እናመሰግንሃለን። አይተህናል፣ ታየናለህ፣ እያየ ታየናለህ። እግዚአብሔር የቀደስ ትቀድሰናለህ። እግዚአብሔር ሆይ በኢየሱስ ስም ባለማዕረግ ስላረከን እናመሰግንሃለን። ክብራችን አንተ ራስህ ነህ። እናመሰግንሃለን፣ እንወድሃለን። ከምን እግዚአብሔር ሆይ በምንሰጥ ሳይሆን በሰጠህን ህይወት እንኖራለን። ባገኘነው ህይወት እናመልክሃለን። ባገኘነው እግዚአብሔር ክብር እንገባለን። እናመሰግናለን። ልብሳችን ነህ፣ ጌጣችን፣ ዝርግፍ ጌጣችን ነህ፣ እንሰግድልሃለን። አክሊላችን ዘውዳችን ነህ፣ እንሰግድልሃለን። እናመሰግንሃለን። አንተ ጌታችን ነህ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ከሁሉ በላይ የሆነውን እግዚአብሔር ቅዱሱን ስምን እያየን ቅዱስን ክብርህን እያየን ዙፋንን እያየን ማንተ ፊት ጌታ ሆይ እንድናጥን እንድናከብር ስለለየህን እናመሰግንሃለን። በእውነት አምልኮ አንተን ማየት ከአንተ የጀመረ እግዚአብሔር በተሰጠን ህይወት መኖር ነውና እናመሰግንሃለን። ክብር ለስም ይሁን። የሆነልን ብዙ ነው። እግዚአብሔር እናመሰግንሃለን። ይህን የማይወዱ ዛሬም የሚቀናቀኑ የጨለማ ኃይላት፣ የክፉ ኃይላት በስም ስልጣን የሰው ልጅ የሚሞግቱ ከቅጥርህ የሚያወጡ ለርኩሰት ዓይንን እግዚአብሔር ለጨለማው ዓለም የሚያጩ እግዚአብሔር ሆይ ትውልድን የሚያጫጩ መንፈሳዊ ዓለምን የሚያደክሙ ክፎች በስም ስልጣን የተዋረዱ የሆኑ በጌታ በኢየሱስ ስም ያቺን ሔዋንን የወደቀው መልአክ እንደወደቀ አይቶ ጌታ ሆይ እነሆ እግዚአብሔር ሆይ ሊያጫት ጌታ ሆይ ከከበረችበት እግዚአብሔር ካስቀመጣቸው ክልል ሊያወጣቸው እግዚአብሔር በመጣ ጊዜ አታሎ አሞኝቶ አባብሎ ለማውጣት እንደተመኘ ዛሬ ግን ጌታው ድል በነሳው በክርስቶስ ኢየሱስ ድል እየነሳን እንድንኖር፣ ለእግዚአብሔር ሆይ ሽንገላውን ላንሰማ፣ የዲያብሎስን ማባበል ላይሰማ ትውልድ ነቅቶ ስለሚያመልክህ እናመሰግናለን። ገብቶ ስለማይወጣ እናመሰግናለን። ሕይወቱ የተቀደሰ ስለሚሆን እናመሰግናለን። የደከሙ ይበርቱ፣ የወደቁ ይነሱ፣ የዛሉ ይበርቱ። በኢየሱስ ስም ኪዳናቸው ዛሬ ታደስ። ይህ ግን ስለምታረግ ተመስገን። ሕዝቤን ባርክ፣ ምድሬን ባርክ፣ ቤተ ክርስቲያንን ባርክ። አቤቱ እግዚአብሔር እናመሰግንሃለን። ክብር ላንተ ይሁን። ከሁሉ ደካማ የሆንኩትን ባሪያህንም እግዚአብሔር ሆይ በነገር ሁሉ እንድትረዳኝ እጸልያለሁ። ስለ ሁሉ ተባረክ። ከጅማሬያችን ይልቅ ፍጻሜያችን ያማረ እንዲሆን፣ በአንተ ጀምረን በአንተ እንድንጨርስ፣ ገብተን ላንወጣ በክርስቶስ ኢየሱስ እግዚአብሔር ሆይ ድካማችንን በሚሸከም በሚራራ እግዚአብሔር ሙቶ ባስታረቀ ፈርሶ አንድ ባረገን እግዚአብሔር ፈርሶ ባጠገነን በአብ ልጅ በኢየሱስ ስም እንጸልያለን። ክብሩን ጥሎ ከፍ ባረገን በሰማይ ስፍራ በቀኙ እግዚአብሔር ሞትን ድል አድርጎ በተነሳ ጊዜ ከሙታን እግዚአብሔር መንደር አውጥቶ በሕያውነት እግዚአብሔር እንዳስቀመጠን በሰማይ ስፍራ በክብር እንዳኖረን በዚያ ክብር መኖር እንድንችል በኢየሱስ ስም እንድትረዳ እንጸልያለን። ስለ ሁሉ ተባረክ። እንወድሃለን፣ እንገዛልሃለን። አምልኮ ለአንተ ብቻ። ዘራችን አንተን ያምልክ። ዘራችን አንተን ያምልክ። ቤታችን አንተን ያምልክ። ሕይወታችን አንተን ያምልክ። ነገራችን ሁሉ ያንተ ይሁን። እግዚአብሔር ስለ ሁሉ ተመስገን። እንወድሃለን፣ እናከብርሃለን። ምስጋና ውዳሴ ለዘላለም ላንተ ይሁን በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተባረኩልኝ የተወደዳችሁ የአባቴ ልጆች፣ በጣም ነው የምወዳችሁ። ብሩክ ሁኑ። ኢየሱስ ክርስቶስ ጌታ ነው። ጌታ ቢወድና ብንኖር የሚቀጥለው ሳምንት ደግሞ እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሚቀጥለው ሳምንት የአምልኮ የአዲስ ኪዳን አምልኮ በመንፈስና በእውነት የሆነው አምልኮ መገለጫዎቹ ምንድን ናቸው? በአዲስ ኪዳን የተቀመጡ የመገለጫዎቹን እናያለን። ቀጥሎም ደግሞ የአምልኮውን ደግሞ እንትኖች እናያለን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ጌታ አምላክ ይባርካችሁ። በጣም ወዳችኋለሁ። ሰላም፣ ፍቅር፣ አንድነት፣ ደስታ፣ ተድላ በቤታችሁ፣ በሕይወታችሁ፣ በኑሯችሁ ላይ ይሁን። እናንተ የሆኑ ሁሉ የተባረከ ይሁን። ሻሎም። ተባረኩልኝ።